እንደ ትልቅ እሰቢ በቃ። አንቺ ነሽ ለኔ
አንመጣጠንም። ቁመን እንደዚህ
አንቺ ነሽ ለኔ የማትመጥኝኝ፣ ገባሽ? አንቺ ልክ በቃ የሆነ የሰፈር ዶሮ ይመስል ማለት ነው። ከማንም እየለቃቀምሽ ወሬ እያመጣሽ ሶፊያ ናት እንደዚህ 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 ያለችው ሶፊያ ናት እያልሽ እንድትይኝ አልፈቅድልሽም። ገባሽ? እኔና አንቺ ደረጃችን በጣም የተለያየ ነው። እንደ አንቺ እንደምትይው ነገር ቢሆን ኑሮ ማለት ነው አንቺ ነሽ እኔን እየተፈታተንሽኝ ያለሽው፣ እኔ ነኝ የምደረግምሽ። እዩ እዚህ ጋር በተሰራሽው ጠጉር ማለት ነው አንገትሽን አንቄ እዚህ ጋር ሲጥ ነው የማደርግሽ፣ ሁለተኛ ብትደርሽብኝ ማለት ነው።
እኔ የሰማሁትን ነገር
እሺ፣ አቁሚ አቁሚ፣ በቃ። ምክንያቱም በጣም እየዋሸሽ ነው። እኔ እየዋሸሽ በመጣሽ ቁጥር ይሄን ጠጉርሽን ነው የምነጫጭልሽ አሁንም ማለት ነው። ወላሂ ዝም በጣም እየታገስኩሽ ነው። በነገራችን ላይ
ያለበት ሀገር ነው። ዝም ብሎ ተነስቶ የሰው ፀጉር መንጨት እንደዚህ አይቻልም። ካሜራው ይቁም ብዬ ያስቆምኩት እኔ ነኝ። ግን ይሄን ካሜራ በማስቆሜ ትናንትና በጣም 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 ነው የተጸጸትኩኝ።
እኔ አትድረሽብኝ፣ አልደርስብሽም መረጃ ካለሽ
ከሰፈሬ ድረስ እኮ በቃ እንችላለን። መረጃ ያለኝን ማሳያለሁኝ። መናገር የምትፈልጊው ነገር
የለሽማ የለሽማ፣ አሳይ፣ ወንድ ነሽ
አሳያለሁ እኮ አሳያለሁኝ። ከአንቺ ጋር እንደዚህ የምለፋለፍበት ሰዓት አይደለም። አንድ ካሜራ ማን ናችን ነገር
የለሽማ እኮ አሳይ፣ ካሜራ ዝቅ አታድርገው። አሳይ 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 አሳይ። አሰላሙ አለይኩም ውድ እና የተከበራችሁ ቤተሰቦቼ እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ family ዎቼ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ብዙም ስላልተኛው ነው መሰለኝ አይኔ ሁሉ እየቋጠረ ነው። ግን መመለስ ያለብኝ ነገር ስላለ ለእናንተ ልመልስላችሁ ነው የመጣሁት። ያው እንግዲህ ሁላችሁም ትናንትና ከትናንትና ወዲያ የተፈጠረውን ነገር አይታችኋል። እኔ ምን እንደምላችሁ አላቅም፣ ግን አላቅም ማለት ከካሜራ ጀርባ በጣም ብዙ ነገር ተፈጥሮ ነበረ እና አንዳንድ ቤተሰቦቼም ተቆጥተውኝ ነበረ። እኔ ደግሞ ፈልጌ አይደለም፣ እሷን በጥፊ መቷት ፈልጌ አይደለም፣ ግን ንግግሯ በጣም ከአቅሜ በላይ ሆነብኝ። የምትናገረው ነገር እሷ ስትናገር፣ አንደኛ ደግሞ እኔ እሷን ማለት ስለ እሷ ለማንም አውርቼ አላውቅም። ደግሞ አወራው ካልኩም ደግሞ መረጃ ብታመጣ ደስ ይለኝ ነበረ እና ስላላወራሁም ነው እየተከራከርኳት የነበረው፣ በጣም እየተከራከርኳት የነበረው። ማለት እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? ምሳሌ የሆነ ሰው መጥቶ ስሜን አጥፍተሻል ካላችሁ ትክክለኛውን መረጃ ይዞ መጥቶ አሰምቷችሁ ነው ሊጋጠም የሚችለው እንጂ የሆነ አለች ወይም አለሽ ተብሎ እንደዛ የሚያስጠላ ቃላቶች ምናምን መነጋገር አልነበረብንም። ግን እየነገርኳት ነበረ፣ ልሰማኝ አልቻለችም እና በጣም ዝም አልኳት፣ ታገስኳት ታገስኳት። ከአቅሜ በላይ ስትሆን ነው የመታዋት እና ማለት በጥፊ የመታዋትኝ። ከካሜራ ጀርባም ያው ተደባድበናል። ያናዳልምም ያስቃልም። እውነት እኛ በዚህ እድሜያችን አርጅተናል። በዚህ እድሜያችን መጋጠም አልነበረብንም፣ መጣላት አልነበረብንም። እኔ ጥፋተኛ ከሆንኩኝ እሷ ንቃ ማለፍ ነበረባት። እሷ ጥፋተኛ ከሆነች ደግሞ እኔ ንቄ ማለፍ ነበረብኝ፣ እንደኔ አስተሳሰብ ማለት ነው። ግን በቃ ቤት ማለት ብዙ ጊዜ አሁን ላይ እኔ focus ማድርገው በቃ ከስራ ላይ ነው እንጂ ከማንም ስለማንም ማውርቻ አላቅም። ዛሬም አላወራም፣ ወደፊትም አላወራም። እና ግን ቤት ጋር የመጣች የሆነች ጓደኛ የነበረች እና እሷን እኔ ስወጣ ነው ደግሞ የምትመጣው፣ ጩኸባት ምናምን ምናምን ነገር፣ እንዴት ስሜን ታጠፋለች ምናምን። እኔ ጋር ግን መንገድ ላይ ምናምን ስንገናኝ በፊት ብንደባበር ምናምን ሰላም ነው ሰላም ነው ምናምን በቃ ተናንቀን ምናምን ነገር እናልፋለን። እዛ ልንጣላ የሆነ አንድ ቀን ምናምን ሲቀራን እንትን አለች፣ ቤት ጋር ምናምን መታ ነበር እና በጣም ጭኋ ተሳድባ ብዙ ነገሮችን ተሳድባ አስቀያሚ የሆነችን ነገር ተሳድባ ምናምን ግቢ በጽብጣ ምናምን ነው የሄደችው። ከዛ በቃ ስትደውልልኝ እች ልጅ ምን እንደምፈልገው ከኔ እዚህ ተገናኝተን ላዋራት ምናምን ነገር ብዬ ነበረ። እናም መጀመሪያ እኔ ያላነሳላት ስልክ ናዲያ ጋር ደውላ ነበረ። ናዲያ ከጎኗ ምናምን ነበረች ተቀምጣ ምናምን ነበረ። ከዛ ያው ደወለችልኝ፣ መጣሁ። በቃ ማለት በንግግር የምታምን ከሆነ እስቲ ላናግራት፣ ከኔ ምንድን ነው የምፈልገው፣ ማለት ለምንድን ነው እኔ ማን ብዙ ካሁን በፊት ብዙ ቪዲዮ ላይ ተናግሬያለሁ። ማለት ብዙ ሰዎች ትደውሉኛላችሁ፣ ቴሌግራም ላይ ትጽፉልኛላችሁ ምናምን፣ ሶፊያ ትኮሪያለሽ ምናምን፣ ለምንድነው ስልክ ማትመልሺ ምናምን ትሉኝ ነበር። እና በጣም አብዛኛው ሰዎች እኔ ጋር ጥሩ ሰው መስለው መጥተው እኔን ሶፊ እንደዚህ እንደዚህ ያለንሽ ምናምን ብለው ብዙ ነገር አስወርተው record እያደረጉ ብዙ ነገር የሚያደርጉ ነበር። እና ማለት እኔ ስለ እሷም ሆነ ስለ ማንም ሰው ምንም አውርቼ አላቅም። ግን በቃ ተው ተው ሴቶች፣ እኔ ከአቅሜ በላይ የሆናችሁ ነው። መጣላት ጥሩ አይደለም። እኔ ማንንም ሰው የማንም ሰው ጥላቻ የለብኝም። ማንም ሰው እንዲያለቅስም ማንም ሰው እንዲያዝንም አልፈልግም። ሁሉም በያለበት ጠንካራ ሰራተኛ ሆነን ሰርተን ተለውጠን ትልቅ ደረጃ ደርሰን እንድናይ ነው የምፈልገው። እና ለአንዴና ለመጨረሻ ማለት አሁን ብዙ ቤተሰብ ተቆጥቶኛል። ቤት ጋም ሰው አለ ምናምን ነገር እና እየደወለችልኝ ነበረ ትናንትና። በጣም ሰው አስታርቆናል። እንግዲህ ሰቡት፣ ትላልቅ ሰዎች ናችሁ፣ አስፓልት ላይ መጣላት ማለት በጣም ነው የሚያስጠላው እንደኔና ያ ነገር ለኛ አይመጥነንም ማለት በቃ ወይም እኔ ባልሄድኩ ብዬ ስደውልልኝ ባልሄድኩ ብዬ እንትን ብያለሁና አሁን እኔ ስደውልልኝ ነበረ እሷ ያለሁበትን ቦታ ምናምን ነግሬያታለሁ። ያስደበርኳት ምናምን ነገር ካለ ይቅርታ። ሁለተኛ ግን በቃ በእናንተ ፊት ከኔ ላይ በቃ አትድረሽብኝ። እኔ አሁንም በተደጋጋሚ ምላት እንዳደርሽብኝ፣ ምክንያቱም እኔ እንደዚህ እንደዚህ ብለሽ የምትሰድብኝ ምናምን ከሆነ፣ ሶፊያ እንደዚህ አድርጋኛል የምትይ ከሆነ፣ አለኝ የምትይውን መረጃ አውጥተሽ እኔን መክሰስ፣ እኔን የፈለግሽውን ነገር ማድረግ ትችያለሽ። ግን እኔ ጥፋተኛ ሳልሆን፣ እኔ ምንም ነገር ሳላደርግ እኔ እንድትወቅሽኝ አልፈቅድልሽም እላታለሁ። የምትለኝን ደግሞ አብረን ምናይ ይሆናል። ቤተሰቦቼ፣ እኔ ብቻ አላቅም። ማንም ሰው እኔ ምን እንደምላቸው አላቅም። ማለት ትናንትና እንግዲህ እሷ ማለት እኔን ካሜራ እንደዚህ አድርጋ ገጥማ ነው የጠበቀችኝና በ audience ኦች ፊት ነው ሁሉን ነገር በቃ ብዙ ነገር የዛተችብኝና እኔ ደግሞ እናንተ ቤተሰቦቼ ናችሁ፣ እዚህ ደረጃ የሚያደረሳችሁኝ እናንተ ናችሁ። ለእናንተ ትልቅ ክብር አለኝ። እስከ መጨረሻ ጊዜ የሚፈጠረውን ነገር አብረን እናያለን። ምክንያቱም አሁን ላይ ሁሉ ነገር በመረጃ ካልሆነ፣ እንደዚህ በ audience ፊት ምናምን ካልሆነ ምንም ነገር ብታደርጉ ማንም የሚረዳችሁ ሰው አይኖርም። እና እንደኔ ጥፋትም ካለብኝ፣ እኔ ሰው ነኝ፣ ጥፋት የለብኝም ብዬ አላስብም። ላጠፋ እችላለሁ። ግን ከእሷ ጋር ደግሞ ምንም አይነት ጥፋት እንዳላጠፋው፣ ምንም አይነት እኔ ስለ እሷ ስሟን እንዳላነሳው በጣም በራሴ ስለምተማመን ነው ትናንት እንደዛ ስከራከራት የነበረ። እና ብቻ እስቲ ጠርቻታለሁ። እንግዲህ እየደወለችልኝ ነበር፣ አንስቻለሁ። አብረን የምናይ። ደህና ነሽ?
እንዴት ነሽ?
አለሁ አልሐምዱሊላህ።
ሰላም እንደምን
ደህና ነሽ? አለሁልሽ።
አቋረጥኩሽ?
አረ ችግር የለም።
የመጣው ነገር ችግር የለም። እሺ ቪዲዮ እየሰራሽ ነው እንትን ልበል?
አረ ችግር የለም። ትናንትና ያው ብዙ ነገር
ያጠቃልላል ቪዲዮ።
አዎ ይኸውልሽ ማሪና፣ ይኸውልሽ እኔ ማለት አሁንም ከ audience መሀል እንደዚህ ካሜራ ምናምን ደቅኜ ምናምን እንድጠብቅሽ አልፈለግኩም ነበር። ምክንያቱም ግን ትናንትና አንቺም በ audience ኦችሽ መሀል ነው ካሜራ አድርገሽ ለ audience እንደዚህ እንደዚህ አደርጋለሁ እያልሽ ስታስፈራርኝ የነበረው ማለት ነው። ስለዚህ እኔ አንቺ ላይ እጄን በመሰንዘሬ እናቴ ተቆጥታኛለች፣ አክስቴም ተቆጥተውኛል። ግን ደግሞ በቃ አሁን አንቺ ከኔ ህይወት ላይ ውጭልኝ፣ ገባሽ? በቃ።
እኔ እኮ ከአንቺ ህይወት ላይ አልገባውም ሶፊያ። ማለት ከኔ ህይወት ላይ ውጪ ምናምን የሚያባብል ነገር የለንም።
ያው አሁንም ልሽ አሁንም በቃ ተነጋግረን በስነ ስርዓት እንድንለያይ ነው እንጂ የምፈልገው እንድንጣላ ምናምን እንድንሰዳደብ እላፊ ቃላት ምናምን ካፋችን እንዲወጣ አልፈልግም። ገባሽ?
እኔ እኮ ምን አሁን በስነ ስርዓት እያወራሁሽ አይደል? እላፊ ቃል እየወጣ ነው ከኔ አፍ ያወጣሁት ነገር አለ?
እኮ እኔ ትክክለኛውን ነው። በቃ እኔ ልኑርበት፣ ስራዬን አርፌ ልስራበት፣ ባንቺ ህይወት አልገባሁም። ማለት ፈጣሪ እስከማውቀው ድረስ ባህር ዳር እያለን በጣም ጥሩ ጓደኛሞች ነበርን። ገባሽ? አሁን ግን አንቺ የሰው ወሬ ሰምተሽ መተሽ እኔን እንድትወቅሽኝ አልፈቅድልሽም። አንደኛ፣ ሁለተኛ ደግሞ አንቺ ትልቅ ልጅ ነሽ። የሰው ወሬ ሰምተሽ መተሽ ምንም ነገር መረጃ በሌለሽ ነገር ሰዎችን መሳደብ፣ ሰዎች ላይ ሰዎችን ማንቋሸሽ ምናምን ምናምን በጣም ነው የሚደብረው ማለት ነው።
ስለዚህ ይሄን ነገር ብታስተካክይ እኔ ደስ ይለኛል። እኔ ማለት እኔ በቃ አልደርስብሽም፣ አትድረሽብኝ። ያስቀየምኩሽ ነገር ካለ ደግሞ ይቅርታ። ማለት እኔ ሙስሊም ነኝ። በእኛ ደግሞ ቂም ተይዞ እንትን ማለት የለብንም። ግን በቃ ስለመታውሽም በጥፊ ይቅርታ፣ ሁለተኛ አልደርስብሽም፣ አንቺም አትድረስብኝ። ይሄን ምልሽ ደግሞ ነገ ሌላ ነገር ብለሽ እንዳትመጪ በ audience ኦቼ ፊት በ family ፊት ነው ምልሽ። ምክንያቱም አላቅም አሁን ላይ ማንንም ሰው እያመንኩ አይደለም። ዛሬ ጥሩ ሰው ትሆናላችሁ፣ ነገ ትገለበጣላችሁ ምናምን እንደዛ ነገር ስለሆነ።
አንደኛ እኔን ከማንም ጋር እኩል ቀላቅልሽ ማውራት አትችይም። እኔ ሌላ ሰው ነኝ፣ ሌላም የበደሉሽ ምናምን ምናምን ይሄ ምናምን ጥሩ ሰው የሚሆኑብሽ መጥፎ ሰው የሚሆኑብሽም ሰዎች ካሉ ለየግል ስለ ሁላችንም መናገር ትችያለሽ እንጂ ሁናችሁ መጣችሁ ገብታችሁ ወጣችሁ እኔ ጋር ብቻ ነው የምናወራው፣ እኔ ጋር ብቻ ነው ቁመን እያወራን ያለ ነው። So
አንቺ ትናንትና እንደዛ አይደለም ያልሽኝ እኮ። አንቺ እኮ ትናንትና በጣም የሚያስጠላ ነገር እኔን እኮ ታውቂኛለሽ እኮ እኔ እንደዛ አይነት ሰው ነው
አሁን ቆይ ይቅርታ እንባባል ብለሽ ነው የጠራሽኝ ወይ ስለሌላ ለነገር ነው ፈልገሽ የመጣሽ ሰፈሬ ድረስ?
እኔን አይደለም። እኔ በቃ ይቅርታ አሁንም እየደወልሽልኝ ነው። ቤት ጋም ደግሞ ልጅቷን ጓደኛለች ቤት ጋ ምናምን አትረብሻት፣ ረብሻሻታል ብዙ ጊዜ።
መቼ ነው ያንቺን ልጅ መጥቼ የረበሽኩኝ? እኔ
እኔ ደግሞ በቃ አሁን ላይ
አንድ ቀን አንቺን ፈልጌ መጥቼ ነበረ። ይሄ የማንም ወረኛ ደግሞ እንደዚህ እንደዚህ አድርጋለሽ ስላለሽ እኔ መናገር አትችይም። አንድ ቀን ፈልጌሽ መጥቼ ነበር፣ የለሽም። ከዛ አገኘሁሽ ትናንትና።
ለምን ተዋሻለሽ? ብዙ ጊዜ መተሻል
እኔ ምንም አልዋሸሁም። አንቺን ፈልጌ እዛ ግቢ ውስጥ ስንት ሰው እንደሚኖር ታውቂያለሽ።
አውቃለሁ፣ ግን መተሻል ደግሞ ሴት ነሽ፣ እንደዛ መጮህ ምናምን የለብሽም አንቺ።
አንቺን ፈልጌ አይደለም የመጣሁኝ እኔ። እንዴ እኔ ልጩህ አልጩህ ስለ እኔ አንቺ ልትመክሪኝ አትችይም እኮ።
እንዴ እኔማ ልመክርሽ አልችልም፣ ግን እኛ ጋር እኔ ጋር አትጩሂብኝ።
እኮ እሱን ነው የምልሽ። አንቺ ጋር መጥቼ አልጮኩብሽም፣ አልተገናኘንም። ትናንትና ነው የተገናኘን። ትናንትና ደግሞ አገኘሁሽ፣ እንደ ትልቅ ሰው ላወራሽ ሞከርኩኝ። አንቺ ግን የሆነ የልጅ ባህሪ ይኖርብሽ፣ የመደባደብ ባህሪም ሱስ የሚኖርብሽም አላውቅም።
ይኸውልሽ
ዘለሽ ወጣሽብኝ፣ ተሰቀልሽኝ። እኔ በስነ ስርዓት ነበር ሳወራሽ ነበር። ምናልባት ተናድጄ እላፊ ቃላቶችን ተጠቅሜ ሊሆን ይችላል።
በስነ ስርዓት አይደለም። እኔ ነኝ አስመሳይ ውሸታም ምናምን እንደዛ ምን አመጣው?
ለምን አትሰሚኝም? አስጨርሽኝ። እኔንም ስታወሪ ነው የቆየሽ እኮ፣ ለምን አታስጨርሽኝም?
እሺ አስጨርስሻለሁ።
Thank you። እኔ በስነ ስርዓት ላወራሽ ነበር፣ ግን ስለተናደድኩኝ ምናልባት እላፊ ቃላቶችን አውጥቼ ሊሆን ይችላል። ሰድቤሽም ተናግሬሽም አስቀይሜሽም ምናምናምን ሊሆን ይችላል። ስሜታዊ ሁኜ ምናልባት ብናገርሽም ብሰድብሽም ተገቢ ነው እያልኩ አይደለም። አንቺ መሳደቢ አንቺ መናገሬ ተገቢ ነው እያልኩ አይደለም። በዚሁ አጋጣሚ ግን የሰማሁት ነገር በጣም የሚያስጠላ ነገር ስለነበረ ስሜታዊ ሁኜ ተናግሬሽ ሊሆን ይችላል። ግን አንቺ አስጨርሽኛል። ግን አንቺ ትልቅ ሴት ነሽ። ይሄ እንደ high school ተማሪ ዘለሽ መሰቀል በጥፊ ምናምን ምናምን ከአንቺ የሚጠበቅ ነገር አይደለም። እና እኔም ይቅርታ ስልሽ አንቺን በትልቁ ይቅርታ ማለት አለብሽ እያልኩኝ ነው። ምክንያቱም ከእኔ ጥፋት ይልቅ የአንቺ ጥፋት ነው የተጋነነው።
No ማለት ስድብሽ እኮ እንኳን ጥፊ ነውና በቃ የላ ነገር ደረጃ ላይም እኮ ያደርሳል። ማለት እኔ በህይወቴ ላይ ማለት አንድ ሰው የሌለውበትን ወይም ደግሞ ያላደረኩትን ነገር መጥቶ በውሸት እንዲወነጅለኝ አልፈቅድለትም፣ አልፈቅድለሽም ማለት ነው። So አንቺ ደግሞ እኔ ምንም በሌለሁበት ማለት ከአሁን በፊት በቃ ይቅርታ እንደዚህ አድርጌ ነበር ምናምን አልሽኝ፣ ይቅርታ ተደራረግን አይደለም? So አሁን ሁለተኛ ደግሞ መተሽ እኔን እንደዛ ማለት አልነበረብሽም። ማለት ጥፊም ማለት እንዳነጋገርሽ ጥፊም ያንስሻል። ገባሽ? እንደራስሽ በስነ ስርዓት አይደለም።
በስነ ስርዓት ነበር ላወራሽ የመጣሁኝ። አንቺ ነሽ በስነ ስርዓት እንዳላወራሽ።
የሆነ በቃ የሆነ ሙልቅቅቅቅ ነገር ነው የምትዩ።
No እንዴ ተፈጥሮ ነው፣ ባህሪ ነው።
እኔ ይኸውልሽ እኔ ብትሞላቀቂ ምናምን ምናምን I don't care ምንም አይመስለኝም።
ለአንቺ ሲሆን የሚቀየር ተፈጥሮ የለኝም እኔነት። አሁን በካሜራ ፊት ዛሬም እንደዚህ መጨቃጨቅ የለብንም።
ግን ከአንድ ሰው አንድ ሰው ላይ አንድ ሰው ማለት ሲያከብርሽ መከበር አለብሽ።
ቢያንስ ካሜራ ቁመናል። አይ ነው ይሄን ደግሞ አንቺ አትነግሪኝም።
እኔ ብቻ አይደለም የላም ሰው ጋር ብትሄጂ ሰው ልጅ ሲያከብርሽ መከበር አለብሽ። ሰው ልጅ በቃ ለአንቺ መልካም ሲሆን አንቺ መልካም መሆን አለብሽ። አለመሆንም ደግሞ መብትሽ ነው። እንግዲህ ግዴታ መልካም ሰው ሁኚ ብዬ ልልሽ አልችልም። የምሬ ነው። አሁንም ራሱ የሆነ አንጓጠሽ ነው የምታይኝ።
አሁን ማለት አሁን አይደለም ገርመሽኝ ነው ካሜራ ይዘሻል ምናምን ምናምን።
ፈጣሪ
ከዛ አንቺ የራስሽን ነገር አንቺ ባህሪሽ ምናምን ጸባይሽን ጥሩ ሴት ለማስመሰል እኔን ክፉ ሴት ለማስመሰል ሁሉም ጥፋት ወደ እኔ እንዲዞር ምናምን ምናምን። አንቺ ነሽ እኮ በጥፊ የተማታሽው። ምናልባት
ጥፊ እኮ ሲያንስሽ ነው እኮ ሴትዮ።
ብሰድብሽም እኮ ተናድጄ ነው የሰደብኩሽ
እኔ እኮ ነኝ አንቺን መምታት የነበረብኝ።
እና መታሽኝ እኮ።
እንደውም
ከዚህ በላይ ትገይ
አንቺ እኮ ብዙ ነገር አድርገሽኛል፣ በጣም ብዙ ነገር አድርገሽኛል።
ምን አድርጌሻለሁ?
ግን እኔ መጥቼ እንዳንቺ ካሜራ ላይ ገጥሜ እንደዚህ እንደዚህ አላልኩሽም።
ለምን ማለትም አልፈልግም። በቃ እኔ ሁሉንም ለፈጣሪ ሰጥቼ ማለፍ ነው የምፈልገው እንጂ እዚህ ጋር እንዳንቺ የሆነ እንደዚህ ያደረግሽኝ ሰው ጋር ሰማሁ ምናምን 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 ይሄ ጥሩ አይደለም። ሲጀመር
አሁን ቆይ ካሜራ ይዘሽ እኔን እየመከርሽኝ የሆነ ለመምከር act ነገር እያደረግሽ
እየመከርኩሽ አይደለም። የፈለግሽውን ነገር ይኸው ቤተሰቦች ላይ የፈለግሽውን ነገር የውስጥሽን ነገር መናገር ትችያለሽ። ግን እኔ ይኸውልሽ እኔ የምለው በቃ አትድረሽብኝ። እኔ ስለመታውሽ ይቅርታ። ሁለተኛ ቤቴ ጋር መተሽም አትበጥብጭኝ። ሲቀጥል ደግሞ በጣም ብዙ ጊዜ መተሻል። በጣም እና ማን ፈልገሽ እኔ ማን እና የለማን ፈልገሽ ነው የመጣሽ?
አንቺ ግቢ ውስጥ ስንት ሰው ነው የሚኖር? ምንድን ነው ችግርሽ? አንቺ ከኔ ያለሽ ችግር ምንድን ነው?
አንቺ ራሱ ከኔ ያለሽ እኔ እኮ
እንደ ትልቅ ሰው ቀስ ብለሽ ለማውራት ሞክሪ።
በቃ የሆነ act ሽ የሆነ ማለት በጣም ብዙ ጊዜ ታግዤሻለሁ። ብዙ ጊዜ በቃ ዝምታ መርጬ ዝም ብያለሁ። ግን አሁን ላይ የምታደርጊው act ምናምን የምታሳየው ነገር አልተመቸኝም። ስላልተመቸኝ ነው የምነግርሽ። አስመስዬ ማለፍ ደግሞ አልችልም።
ያንቺን ባህሪ ተናገሪ ብሎ እዚህ ጋር የጠየቀሽ ሰው የለም። አልችልም፣ እችላለሁ ምናምን ምናምን ማንም ስለ አንቺ ተናገሪ ብሎ የጠየቀሽ ሰው የለም። አንደኛ፣ ሁለተኛ ደግሞ እሺ ካሜራ ይዘሽ በቤተሰብ ፊት በ audience ፊት ይቅርታ ልትይኝ ነው የመጣሽ። እኔ እንደማስበው አይደል ነው አይደል? አንድ አታብራሪልኝ፣ እኔም እንዳወራ እድል ስጭኝ እንጂ።
እኔ ይቅርታማ እኮ ካረኩልሽ ቆየሁ፣ ግን እየመጣሽ አትበጭብጭኝ።
ይቅርታ ልጠይቂኝ ነው ወይ የመጣሽው እንዴ?
ለምንድን ነው ይቅርታ የምጠይቅሽ? ስለመታሁሽ ይቅርታ፣ ግን አትድረሽብኝ። እኔ ግን በጣም ወላሂ አላህ አላህ፣ ምን አይነት ፈጣጣ ጋር ነው የጣለኝ ፈጣሪ።
አልደረስኩብሽም። አንቺ ነሽ ከሰፈር የመጣሽ የጠራሽኝ። ወላሂ።
ኧረ ጉዴ!
እና መቆየት አልፈልግም። እዚህ ስራ አለኝ፣ መሄድ እፈልጋለሁ። ስለዚህ አንዴ ልጨርሰው ቪዲዮን ብዬ ነው። የአንቺ ቤተሰቦች ናቸው መሰለኝ I think። ይቅርታ ስለ ትናንቱ ስለተናገርኳት ነገር ሶፊያን በጣም ይቅርታ። ፈልጌው አይደለም። በጣም emotional ሁኜ ስለነበረ፣ በጣም ስሜታዊ ሁኜ ስለነበረ ነው። ምክንያቱም እኔ የሰማኋቸውን ነገሮች እናንተ ብትሰሟቸው ቤተሰብ እች ልጅ ዞር ብላችሁ ለማየት ራሱ አንድ ያስጨርሽኝ ወሬ እባክሽ። እኔ የሰማኋቸውን ነገሮች እናንተ ብትሰሟቸው፣ እኔ ስልክ ላይ ያለውን record እናንተ ብትሰሙት አሰማሻለሁ። ቆይ እሱን እናወራለን እኔና አንቺ። ግን እኔ የሰማሁትን ነገር ያወቅኩትን ለምንድን ነው የማቆም?
እሺ አቁሚ አቁሚ በቃ።
ምንድን ነው የማቆም?
ምክንያቱም በጣም እየዋሸሽ ነው።
አንዴ ልናገር።
እኔ እየዋሸሽ በመጣሽ ቁጥር ይሄን ጠጉርሽን ነው የምነጫጭልሽ አሁንም ማለት ነው። ወላሂ ዝም በጣም እየታገስኩሽ ነው። በነገራችን ላይ
ህግ ያለበት ሀገር ነው። ይሄ ዝም ብሎ ተነስቶ የሰው ፀጉር መንጨት እንደዚህ አይቻልም። ህግ ያለበት መንግስት ያለበት ሀገር ነው እየኖርን ያለን። ሁላችንም ዝም ብሎ ተነስቶ የሰው ፀጉር እንደዚህ አንጠልጥሎ ምናምን ምናምን አይቻልም። እዚያ ማለት ህግ አለ። እንደ ሰው እንደ ትክክለኛ ሰው እድሜያችንም ትልቅ ነው። እኔና አንቺም ትልቅ ሰዎች ነን፣ ደርሰናል። እንደ ትልቅ ሰው ቁጭ ብሎ ለማውራት ደርሰናል። ስለዚህ ማውራት እንችላለን።
እንደዛ ብታስቢ ኖሮ ይኸውልሽ
ትናንትና ከካሜራ ጀርባ ያደረግሽውን ነገር ካሜራው ይቁም ብዬ ያስቆምኩት እኔ ነኝ። ግን ይህን ካሜራ በማስቆሜ ትናንትና በጣም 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 ነው የተጸጸትኩኝ። የአንቺ ማንነት ያኔ ሰዎች ማየት ይችሉ ነበር። ከካሜራ ጀርባ እንደዛ ሰው መጥቶ እስከሚገላግል ሰው ምንድን ነው ምናምናምን ምን ሆናችሁ ነው እናንተ ሴቶች ልጆች አይደላችሁም ወይ እስከሚል ድረስ እንደዛ ድረስ እንደዚህ ተነስተሽ አቅልሽን የሳትሽበት ምንትማ አልገባኝም። በጣም የምታስቂ ሴት የሆነሽ ግን ከልቤ ነው።
እባክሽን እኔ ጋ አሁን ውረጅልኝ፣ ከራሴ ላይ ውረጅ። በቃ በጣም እያስጠላሽ ነው ማሪና፣ በጣም በጣም እየበዛሽብኝ ነው አሁን።
ከአንቺ አራስ ላይ ምንም ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
በቃ እኔ አትድረሽብኝ፣ አልደርስብሽም።
ከሰፈሬ ድረስ መጥተሽ አስጠላሽኝ ማለታችን እኮ በቃ እንደዚህ ተባብለን መሰነባበት እንችላለን።
መረጃ ካለሽ
መረጃ ያለኝን ማሳያለሁኝ።
አሳይ።
መናገር የምትፈልጊው ነገር አናገሪኝ።
የለሽማ የለሽማ፣ አሳይ፣ ወንድ ነሽ አሳይ።
አሳያለሁ እኮ አሳያለሁኝ። እሱን አሁን መናገር የምትፈልጊው ነገር አሳይኝ።
እኔ አልደረስኩብሽም፣ አትድረሽብኝ። ገባሽ?
መናገር የምትፈልጊው ነገር ተናገሪ።
ትናንትና ከካሜራ
ከካሜራ ጀርባ የተፈጠረውን ሶፊያ ዝም በይ፣ በስነ ስርዓት ታውቂዋለሽ።
አንቺ ራሱ ዝም በይ፣ አንቺ ራሱ ዝም በይ፣ አትድረሽብኝ አልኩሽ። ሁለተኛ አርፈሽ ስራሽን ስሪ፣ አርፌ ነው ስራ የምሰራ።
አልደርስብሽም፣ እንዳትደርሽብኝ።
ኧረ ወይኔ እኔ እኮ አይደለም እየደረስኩብሽ ያለሁት አይደለም።
አንቺ ነሽ ከቤት የመጣሽ ከሰፈሬ።
ወላሂ ማነው ደውሎ
አታውቂውም ይሄን ሰፈር?
እዚህ ካሜራ ላይ ተቀምጠሽ ደግሞ ታስመስያለሽ፣ እንደዚህ ትዋሻለሽ።
ማን እኔ?
አይ ለነገሩ እኔ ምንም አይመስለኝም፣ ምክንያቱም ከማይመጥነኝ ሰው ጋር ነው የተገናኘሁት። አሁንም ቢሆን አትመጠኝኝም አንቺ ለኔ። አሁን ሳቂ አያስቅም።
በማን ላይ እንትን ብላ ማንን ታማልሻ? ምን ልልሽ ፈልጌ ነው፣ ከአንቺ ጋር ቆሜ እንደዚህ የምነጋገርበት እድሜ ላይ አይደለሁም፣ ሰዓት ላይ አይደለሁም፣ ደረጃዬም አይደለሽም።
እኔ በማንም ምንም አልሆንኩም በራሴ ይኸውልሽ እንደ ትልቅ እሰቢ በቃ። አንቺ ነሽ ለኔ
ደረጃ እኔና አንቺ አንመጣጠንም። ቁመን እንደዚህ የምናወራበት ሰዓት ላይ አይደለም።
አንቺ ነሽ ለኔ የማትመጥኝኝ፣ ገባሽ? አንቺ ልክ በቃ የሆነ የሰፈር ዶሮ ይመስል ማለት ነው።
አንድ ደረጃዬን አሰሚኝ ሶፊያ፣ ሶፊያ፣
ከማንም እየለቃቀምሽ ወሬ እያመጣሽ ሶፊያ ናት እንደዚህ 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 ያለችው ሶፊያ ናት እያልሽ እንድትይኝ አልፈቅድልሽም። ገባሽ? እኔና አንቺ ደረጃችን በጣም የተለያየ ነው። እንደ አንቺ እንደምትይው ነገር ቢሆን ኑሮ ማለት ነው አንቺ ነሽ እኔን እየተፈታተንሽኝ ያለሽው፣ እኔ ነኝ የምደረግምሽ። እዩ እዚህ ጋር በተሰራሽው ጠጉር ማለት ነው አንገትሽን አንቄ እዚህ ጋር ሲጥ ነው የማደርግሽ። ሁለተኛ ብትደርሽብኝ ማለት ነው።
የሰፈር አሮጊትነትሽ ምናምናም ባህሪሽ ይፋ ወጣ።
እሰይ በቃ እሰይ እሰይ። አንቺ እኮ ነሽ። እኔ ሶፊያ አብደላ እኮ አይደለሁም እየለቃቀምኩ መጥቼ ማሪና ለምንድን ነው ያማሽኝ እኮ ብዬ አላልኩሽም። አንቺ እኔ የሰራሁት ቪዲዮ አለ ስላንቺ የሰራሁት ቪዲዮ አለ።
ስለ ሰዎች ስለ ማህበረሰብ
ማንም ኧረ እባክሽ ወላሂ።
ለማንኛውም ከአንቺ ጋር እንደዚህ የሚለፋለፍበት ሰዓት አይደለም። አንድ ካሜራማን ናናችን ነገር
የለሽማ እኮ ካሜራ አሳይ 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 አሳይ።